ሰላም ቤተሰቦች፣ እንግዲህ በዛሬ ቪዲዮአችን ለጀማሪ ተማሪዎች ነው ይህን ቪዲዮ የምሰራላችሁ። አሁን ዛሬ የማሳያችሁ ለየት ባለ መንገድ ስለሆነ ደብተርና እስክሪብቷችሁን አውጥታችሁ ተከታተሉኝ። መጀመሪያ subject ኣችንን እንጻፍ። አ ማ ር ኛ፣ አማርኛ ቃላት ምስረታ፣ ቃላት ምስረታ። አማርኛ ቃላት ምስረታ። ግን አማርኛ ቃላት ምስረታ ብቻ አይደለም። መጀመሪያ ፊደላቶችን እንመለከታለን። ነገር ግን በጣም complete beginner ወይም ደግሞ በጣም ጀማሪ ለሆናችሁ ተማሪዎች ነው ይህን ቪዲዮ የምሰራው ማለት ነው። ስለዚህ ሞካሪ ተማሪዎች ካላችሁ ሌላ የሰራኋቸው ቪዲዮዎች ስላሉ እነሱን ቻናሉ ላይ ገብታችሁ ማየት ትችላላችሁ። ለዛሬ ግን ጀማሪ ተማሪዎች በደንብ ተከታተሉኝ። እሺ፣ እንግዲህ የምናየው የመጀመሪያ ፊደሎችን እናጠናለን። ብዙ ተማሪ ከመሀል ያሉትን ነው እንጂ መጀመሪያ ፊደላቶችን ያውቃል። ስለዚህ መጀመሪያ ሀ እንላለን። ሀ፣ ለ፣ አ፣ መ፣ ሰ፣ ረ፣ ሰ እነዚህ አሉ አይደለ? ልጨምር ሰ፣ ከዛ ሰ ሸ ነው የሚለው፣ ሸ፣ ቀ፣ በ፣ ሸቀበ፣ ተ፣ ቸ፣ ነ፣ ኘ፣ ነ ካልኩ በኋላ ኘ ነው የሚሆነው። ኘ፣ አ፣ ከ፣ ቸ፣ ሀ ነው። እዚህ ላይ ሀ የረሳሁት አለ። ሀ እዚህ ላይ ጽፈዋለሁ። ሀ፣ ሀ፣ ኘ፣ አ፣ ከ፣ አ፣ ከ፣ ሀ፣ ከ፣ ከዛ ማን አለ? ኸ፣ ወ፣ አ፣ ዘ፣ ከዛ ዠ ላለው ዠ፣ የ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ከዛ ጰ፣ ጠ፣ ጸ፣ ጸ፣ አ። በነገራችን ላይ አንም ረስቻለሁ፣ ጽፋታለሁ። እሺ፣ ጸ፣ ከዛ ፈ፣ ፐ፣ ፐ የቆመች ነች። ፐ፣ ከዛ ፐ ካልኩ በኋላ የረሳኋቸው ቨ ቨ አለች። ከዛ አ ክቧ አ አለች ማለት ነው። ስለዚህ ስንቆጥራቸው 34 መምጣት አለባቸው። ካልሆነ የረሳሁት አለ ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35። 35 አደረኩት። ጭራሽ የት አመጣሁት? አንዱን ደግሜ የጻፍኩት መኖር አለበት። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። Okay ገባኝ። 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35። ከዚህ ላይ አ የምትለዋን ፊደል ሁለቴ ነው የጻፍኳት። ለዛ ነው እዚህ ላይ አ ስል ይችኛይቱን አ ለማስገባት ነበር ማለት ነው። ስለዚህ አ ሳይሆን ክቧ አ ነው መሆን ያለባት ማለት ነው። ይቺ ነበረች ማለት ነው። ሁለቴ ስለጻፍኳት ነው። ስለዚህ 34 ናቸው ማለት ነው። አሁን እንግዲህ እነዚህን አብዛኞቻችሁ በእርግጠኝነት ታውቃላችሁ። አማርኛ ያው ዩቲዩብ ላይም ቢሆን ስለምታዩ እነዚህን ፊደላቶች ታውቃላችሁ ብዬ አስባለሁ። እና አሁን እነዚህ ላይ ቃላት መመስረት እንችላለን። ለምሳሌ ለ ምትለዋን እንውሰድ። ለ፣ መ፣ ከዛ ነ። እነዚህን ያከበብኳቸውን ፊደሎች እዚህ ላይ ብጽፋቸው ለ፣ ከዛ መ፣ ነ ይሆናላ። ለ መ ነ ለመነ ይሆናል ማለት ነው። Okay፣ እንደዚህ ጠጋ ላድርገው። ለመነ። ከዛ ይሄን ደግሞ ተላለው ተ ቸ ገ ከዛ ረ የታለች? ረ ረ። አሁንም እነዚህን ፊደላቶች ባሰባስባቸው ተ ቸ ገ ረ። ይህን ማንበብ አይከብዳችሁም፣ ምክንያቱም አንደኛ ፊደል ስለሆኑ ማለት ነው። ተቸገረ። አሁን ብዙ ተማሪዎችን አስተምሬበት ውጤት ያገኘሁበትና ደስተኛ የሆኑበት የመማር ማስተማር ዘዴ ይሄ ነው። አሁን ከዚህ ፊደሎች አሉ የተወሳሰቡ ወደ ውስጥ ገባ ስንል ማለት ነው። ቀላል ቢሆኑም እንኳን ጀማሪ ተማሪዎች ይከብዷቸዋል። ስለዚህ በእነዚህ በመጀመሪያ ፊደሎች ብንጀምር ሁላችሁም ማንበብ ትችላላችሁ ማለት ነው። ሌላኛው እስኪ ቀለል ወዳለ ይሄ አበዛሁት አይደል? እስኪ ሁለት ፊደል ሶስት ፊደል እያደረግን እንጻፍ። ለምሳሌ በን እንበል፣ በ ተ ነ። ስለዚህ በን ጻፍኩኝ፣ ተን ጻፍኩኝ፣ ነን ጻፍኩኝ። በአንድ ላይ በተነ በተነ አልኩት ማለት ነው። Okay፣ አሁን ከ እላለሁ እዚህ ላይ ከ፣ ከዛ በ ተመልሼ ልጠቀማት። በ የታለች እዚህ ጋር? ከበ ከዛ ደ ከበደ ከ በ ደ ከበደ እላለሁ ማለት ነው። ከበደ። Okay፣ ፈተሸ ማለት ብትፈልጉስ ፈ ከዛስ ተ ከዛስ ሸ ፈተሸ ፈ ተ ሸ ፈተሸ አላችሁ ማለት ነው። Okay፣ ሌሎችንም እንጨምር። ለምሳሌ ወደደ ማለት ብትፈልጉ ወደደ ወ ደ ደ ሁለቴ ማለት ነው። አንዴ ወ እንጻፍ፣ ወ አልኩኝ አይደለ? ከዛ ደ ወደ ከዛ ድጋሜ ደን እጽፋታለሁ። ደ ወ ደ ደ ወደደ ሆነ ማለት ነው። ወደደ። ከዛ ለመነ ማለት ብፈልግ እዚህ ላይ ጽፌያለሁ። ከዛ እዚህ ላይ አዟዙረን እስኪ እንሞክር። አሁን እንደዚህ የጻፍኩት ማለት ነው ባቀነባበረው እርግጠኛ ነኝ ሌላ ትርጉም ሁሉ ይኖረዋል። ለምሳሌ ለመነ የሚለው እዚህ ላይ እንደዚህ ልክፈለው። ለመነ የሚለው እዚህ ላይ ስለሆነ ጠጋ አድርገው ለመነ ከዛ መ እላለሁ እዚህ ላይ መ እልና ነነ ማለት አልችልም። መ እላለሁ ከዛ ነ ነ መነነ ሆነ። ትንሽ ላስተካክላት። መነ መነነ ሁለቴ ማለት ነው። መነነ። ከዛ ይሄኛው ተቸገረ የሚለው አሁን እዚህ ውስጥ ሌላ ቃል ከወጣልን ተ ገ ተ ረ ማለት ትችላላችሁ። እዚህ ውስጥ ተ ትሉና ተ ገ ተ ረ ተገተረ ተገተረ ይሆናል ማለት ነው። እሺ ሌላ እስኪ በተነ የሚለው ተነነ ብትሉትስ? ተነነ ተ ነ ነ። አሁን ገና ጀማሪ ተማሪዎች ናችሁ። አሁን እንደዚህ ስጽፍ ላይገባችሁ ይችላል፣ ግን ደጋግማችሁ በደንብ እዩት፣ አስተውላችሁ። እኔ ሁለት ሶስቴ ሲያዩት ጀማሪ ተማሪዎች በጣም ውጤታማ የሆኑበትና በአጭሩ መጻፍና ማንበብ ያስቻላቸው ዘዴ ይሄ ነው። ምክንያቱም ከመጀመሪያ ፊደሎች ላይ ብዙዎቻችሁ አይከብዳችሁም፣ ከመሀል ገባ እያለ ስለሆነ የሚከብዳችሁ ማለት ነው። ከዛ ይሄ ከበደ የሚለውን ደበደበ ማለት ትችላላችሁ። ደበደበ ደ በ ከዛ ድጋሜ ደ በ ደበ ደበ ደበደበ ማለት ትችላላችሁ። ከዛ ሌላ እስኪ ወደዚህ እንመለስና ሸፈነ ሚል እንጻፍ እስኪ። ሸፈነ ሸፈነ ለማለት ሸን ከዚህ እንፈልጋታለን። ሸ ሸ ማለት እንግዲህ ሀለሃ መሰረሰ ሸ ይቻ ሸ ከዛ ፈ ፈ የታለች? ሸፈ ፈ ከዛ ነ ነ ሸፈነ። ያው እዚህ ጋር ልጻፋት ሸ ፈ ነ ሸፈነ አልኩት ማለት ነው። ሸፈነ። እሺ ቀ ቀ ረ የታለች? ረ ቀረ እዚህ ላይ ካልታያችሁ ቀረበ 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 ማለት ትችላላችሁ። ቀረበ ቀረበ። ስለዚህ አሁን በዚህ ቪዲዮ እንኳን ስንት ቃል መሰረትነን? 1 2 3 4 5 6 7 8 9 10 11 12። እስኪ 3 እንጨምርና 15 እንሙላቸው፣ ከዛ እንጨርሳለን። እና በውስጥ መስመር ደግሞ በዚህ መንገድ መማር ከፈለጋችሁ ገብታችሁ ቴሌግራም link አለ፣ ሳትቸገሩ ሁሉም ሰው ይሰራላችኋል። Link የኢሞ፣ የዋትሳፕ፣ የቴሌግራም አለ ከስር። ስለዚህ እሱን ነክታችሁ ገብታችሁ ከውስጥ መማር ፈልጌ ነው ብላችሁ record ማድረግ ትችላላችሁ። ያ ካልቻላችሁ ደግሞ ስልክ ቁጥራችን ከስር ላይ ያዙና ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ መምጣት ትችላላችሁ ማለት ነው። በዛ ገብታችሁ አናግራችሁን። በሳምንት 5 ቀን ነው የምናስተምረው። በሳምንት ስንት ቀን አልኳችሁ? 5 ቀን። በቀን ደግሞ አንድ አንድ ሰዓት፣ በቀን አንድ ሰዓት። ስለዚህ ስራችሁን እየሰራችሁ በቀን አንድ ሰዓት የምታገኙ ከሆነ በዛ መንገድ እንትን ማለት እንችላለን ማለት ነው። በሰዓታችሁ እየገባችሁ መማር ትችላላችሁ። በአጭር ቀን ውጤታማ እንድትሆኑ እንደዚሁ ቀስ ብለን በምትረዱት መንገድ እናስተምራችኋለን ማለት ነው። Okay፣ አሁን ወደ ሶስት እንጨምር ነው አይደል ያልነው? እሺ፣ ለምሳሌ ጀመረ ማለት ብቻ ብፈልግ ጀ መ ልና ረ እንፈልጋለሁ። ረ ጀመረ፣ ያው ጀ መ ጀመረ ጀመረ ይለናል። ከዛ ሁለት ልጨምር ከላይ እዚህ ላይ እና እዚህ ላይ። እሺ፣ ነደፈ ብልስ ነደፈ ነ ደ ፈ ፈ የታለች? ይችቱና ነደፈ ነ ደ ፈ ነደፈ ነደፈ ብዬ እጽፋለሁ ማለት ነው። ከዚያስ እሺ ሌላ ምንጻፍ ሸፈነ ሸወደ እንበል። ሸወደ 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 አልነው ማለት ነው። አሁን ጊዜ ስለማይበቃ እናንተንም ማሰልቸት ስለሚሆን እንጂ በጣም ብዙ ቃላቶችን መመስረት እንችላለን እዚህ ላይ። ግን አሁን እኔ ለዛሬ ይህን ሰራዋ፣ ነገም እጨምርላችኋለሁ። ነገም እዛም ወዲያ እዛም ወዲያ በቃ ሁሌም እሰራላችኋለሁ። እናንተ ይህን channel subscribe አድርጉ። የምትችሉ ደግሞ በውስጥ ብትማሩ በአጭር ቀን እንድትችሉ ያግዛችኋል። አሁን እዚህ ላይ ዩቲዩብ ላይ እንደምታዩት አሪፍ አድርጌ ቪዲዮ እየሰራሁላችሁ ነው። ነገር ግን አውቃለሁ ሁሌ አሁን እናንተ አዘውትራችሁ ዩቲዩብ ላይ ትሰለቻላችሁ ወይ notification ላይመጣላችሁ ይችላል፣ ታቋርጣላችሁ። ላለማቋረጥ ግን በውስጥ ብትሞክሩትና ብትማሩ ደብተር እስክሪብቶ አዘጋጅታችሁ በጣም ውጤታማ ትሆናላችሁ ብዬ አስባለሁ። በጣም ብዙዎቹ ስላስተማርን ማለት ነው። በዚህ መንገድ ለዛሬ በዚህ እንጨርስ። ነገም በተመሳሳይ እንደዚህ አይነት ይዤላችሁ እመጣለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ ዝም ብላችሁ ጻፉልኝ። የመሰላችሁን comment ላይ ተለማመዱበት። ለምን comment ላይ ስትጽፉ ሌሎች ተማሪዎች እዚህ ላይ በቃ አማርኛ ትምህርት አለ ብሎ ዩቲዩብ ራሱ ያውቃል። ስለዚህ ለሌሎችም ለአዳዲስ ተማሪዎች ይለቅላቸዋል። ሁሉም ተማሪ እንዲሁ እንደናንተ እየመጣ ይማርበታል ማለት። ስለዚህ comment ላይ የ like ምልክትም የምን የምንም አርጉበት ከስርና viral መሆን ይችላል ማለት ነው። ለዛሬ በዚህ እንጨርስ። ባያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።